የሚያወጣ እውቀት በሉ። ደግማችሁ በሉ እስኪ በደንብ፣ አርነት የሚያወጣ እውቀት በሉ እስኪ። ይሄ እውቀት በሉ የእግዚአብሔር አይነት እውቀት ይባላል በሉ። አዎ፣ አጠገብ ላለው ይሄ እውቀት በሉት። አሁን የእግዚአብሔር አይነት እውቀት ነው በሉ። እግዚአብሔር በለው ነገሮችን የሚያውቅበት የሚያይበት መንገድ ነው በሉ። ስሙ ይባረክ። አዎ፣ ይሄን ካወቅን በኋላ ከዛ በኋላ ወደ መንፈሳዊ እድገት ነው እና level ን ታየዋለህ። Shelf ምኑ ጋር እንዳለ first level፣ second level ምናምን የሚባለው ነገር shelf አለ ተደርድሯል። ትገባለህ እዛ ጋር። ስለ ህፃን ስትማር ህፃን ነኝ ማለት ነው እያልክ ወደ ልጅነት ታድጋለህ። Okay። ከዛ ደግሞ ከልጅነት ደግሞ ወደ ጎልማሳነት ወደሚለው ትመጣላችሁ። ከዛ የክርስቶስ ፍጹም ሙላት ወደሚለው እና level ኣችሁን ቦታችሁን እያያችሁ ትገባላችሁ። ይህን ትምህርት ያወቀ ሰው አለማደግ አይችልም። Step by step level ኡን ያውቃል። Level ኡን ካወቀ በኋላ ከዚህኛው level ቀጥሎ መራመድ እንዳለበት ይገባዋል። አሁን ያስቀመጠን የሆነ ነገር አለ የሆነ ቦታ ላይ እና ቦታችሁን ልታውቁ ይገባል። ከዛ በኋላ ፊት ለፊታችሁን ታዩታላችሁ፣ ምኑ ጋር እንደቆማችሁ ያሳያችኋል። ለዛሬ ግን እስኪ መጽሐፍ ቅዱሳችን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና የዮሐንስ ወንጌልን አንድ ሰው ያወጣልኛል። ጆን አውጣልኝ። ሰው ለየጢሞቴዎስ 2ን አውጣልኝ።
ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛውም ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው።
Thank you። እርሱ ማን ነው? ሰው የሆነ ክርስቶስ ኢየሱስ ነው ይላል። ስሙ የተባረከ ይሁን። በደንብ ስሙኝ። ሰዎች ሁሉ ሊድኑና ምንን ወደ ማወቅ? እውነትን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን በእግዚአብሔር ዘንድ ይህ ምንድን ነው አለ? መልካምና ደስ የሚያሰኝ ነው አለ። የመጀመሪያው የእግዚአብሔር የልቡ ሐሳብ ሰው መዳኑ ነው። አንድ። ሁለተኛው ሰው ከዳነ በኋላ እውነትን ሁሉ ወደ ማወቅ ሲደርስ እግዚአብሔር ደስ ይለዋል። ስሙ ይባረክ። Look፣ የትኛውም አባት የትኛውም እናት ልጅ ወልዳ የማይሰማ፣ የማይደማ፣ የማይለማ ቢሆን እዛው እንደተወለደ ወይም ደግሞ አሁን እንደተወለደ ሕፃን ነገም፣ አሁን እንደተወለደ ሕፃን የዛሬ ዓመትም እድሜው እየጨመረ በሄደ ቁጥር ልጁ ግን ምንም የማያውቅ፣ የማይናገር፣ የማይሰማ፣ የማያይ ቢሆን ወላጅ ያዝናል አይደለም? ስለዚህ በሰውነቱ እየጨመረ በእውቀቱም አይደል? አንዳንዱ ደግሞ ሰውነቱ አድጎ ዘገምተኛ ይሆናል አይደል? አይምሮ ያሳዝናል። እሱም ቤተሰብ ውስጥ ገጥሟችሁ አያውቅም? ስለዚህ በእግዚአብሔር መንግስት ውስጥም መወለድ እንደሚያስደስተው ሁሉ፣ እግዚአብሔር የሰዎች መዳን እንደሚያስደስተው ሁሉ የሰዎች እውነትን ሁሉ ወደ ማወቅም ያስደስተዋል። ስሙ ይባረክ። እንዲህ በለው፣ አጠገብ ያለውን እግዚአብሔርን የሚያስደስተው በለው፣ መወለድ ብቻ አይደለም በለው፣ እውነትን ሁሉ በለው ወደ ማወቅ በለው እንድትደርስ ይፈልጋል በለው። አዎ፣ ስሙ ይባረክ። ማንም ዘገምተኛ አማኝ እንዲሆን፣ ማንም ዘገምተኛ ልጅ እንዲሆን አይፈልግም እግዚአብሔር። ስሙ ይባረክ። እስኪ ዘገምተኛ አልሆንም በሉ። ዘገምተኛ አልሆንም በሉ። ከእውቀት አልጎልም በሉ። ነፍሴ በሉ ከእውቀት አትጎልም በሉ። ስሙ ይባረክ። አያችሁ፣ ያለ እውቀት ስትሆኑ ሰፈር ውስጥ ምንም የማያውቅ ልጅ ስታዩ ጨዋ ይባላል። መሀይም ማለት ነው በአማርኛ ማለት ነው። በነጆ ነገር አይደል? ጨዋ ይባላል። ቅኔ ቤት ጨዋ ነው ከተባለ እናንተ ጨዋ ማለት በከተመኛ የማይሰርቅ ነው አይደል? የማይሳደብ ነው አይደል? በጎጃምኛ ጨዋ ማለት ግን እውቀት የሌለው ማለት ነው። በአማርኛ ማለት ነው። በቅኔ ቤት ማለት ነው። እሺ፣ ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ደስ የሚያሰኘው ሰዎች መዳናቸው፣ ሁለተኛ ምንድን ነው? አንዳንዱ አይታችሁ ከሆነ አንዴ በዚህ የተሐድሶ አገልግሎት በሚባል ውስጥ አሁንም ወደዛው አካባቢ ያሉ ልጆች ናቸውና ስለ ሰው ሁለንተና ብዙ ጊዜ ስንናገር ሰው ምን አገባኝ እኔ፣ ነፍስ አለው፣ መንፈስ ነው፣ በስጋ ውስጥ ያድራል፣ በርሜል ነው፣ ምን አገባኝ እኔ ከዳንኩኝ ምን አገባኝ የሚል ነገር ሲናገር ሰማሁ። ይሄ የሰነፍ አመለካከት ነው። ሰነፍ የእግዚአብሔርን ቃል መመርመር ስለሚከብደው፣ የእግዚአብሔርን የልቡን ሐሳብ ከመንፈስ ቅዱስ ጋር ተስማምቶ ዕለት ዕለት መመርመር ስለሚከብደው ቁጭ ብሎ ምን አገባኝ ይላል። እንዴት አያገባ? አንተ ራስን ሳታውቅ ዝም ብለህ ትኖራለህ አይደል? መለኪያውን የማያውቅ ልኩን አያውቅም ይላል አይደል? ስለዚህ ማንነትን ሳታውቅ ታውቀኛለህ ትላለህ፣ ራስን ግን አንዳንዱ ባዶ ነው። አይታችሁ ከሆነ ከተማ ውስጥ ምናምን ጡንቻ ስላለው ብቻ ታውቀኛለህ ይላል። እንዴት ነው የማውቀው? እኔ በጡንቻ አላውቅም፣ ሰውን በክርስቶስ ነው የማውቀው። ስሙ ይባረክ። እስኪ ሰውን በሉ፣ ከእንግዲህ በኋላ በሉ፣ በክርስቶስ ነው የማውቀው በሉ። ኢየሱስ ያድናል። ጳውሎስ በቃ ከእንግዲህ ማንንም ቢሆን እንኳን በስጋ እንደሆነ አላውቅም አለ። ክርስቶስንም ከዚህ በፊት እንደዚህ አውቀነው ከሆነ ከእንግዲህ በኋላ እንዲህ አናውቀውም አለ። ሰውን በማን እናውቃለሁ? በክርስቶስ። ወይኔ ኢየሱስ ያድናል። Let me show you። አሁን አንድን ሰው ያለ ክርስቶስ ብታዩ ወንበዴ ነው ፊታችሁ። በክርስቶስ ስታዩት ግን የእግዚአብሔር ልጅ፣ በክርስቶስ ስታዩት ግን ጻድቅ፣ በክርስቶስ ስታዩት ግን ወንድማችሁ፣ በክርስቶስ ስታዩት ግን ክርስቶስ ዋጋ የከፈለለት፣ በክርስቶስ ስታዩት ግን እግዚአብሔር የሚሳሳለት ሰው ነው። ያለ ክርስቶስ አንድ ደቂቃ ከኔ ጋር መቆም አትችሉም። እንኳን እግዚአብሔር ይባረክ፣ እንኳን በክርስቶስ አስተዋወቀ። የት ውላችሁ እንደመጣችሁ ዛሬ በራሳችሁ ብጠይቅ አንድ ሰው ጋር ጸሎት አላደርግም። በክርስቶስ መተዋወቃችን፣ አሜን አሜን። በደሙ የኃጢአትን ስርየት ማግኘታችን ግን አብረን እንድናመልክ አድርጎናል። በአንድ መንፈስ ወደ አብ እንድንገባ አድርጎናል። ስሙ ይባረክ። እኛ አንድ ስለሆን ሳይሆን በመንፈሱ አንድ ስለሆን ነው። ስለዚህ እግዚአብሔር ያደረገንን ነገር ለማወቅ አለመፈለግ ስንፍና ነው። መጽሐፍ ቅዱስ ሲናገር ዳዊት ላይ ሰነፍ በልቡ ማን የለም ይላል። ለምን እንደዛ እንደሚል ታውቃላችሁ? ሰነፍ የሆነው ሰውየው ቃሉን ስለማይመረምር ነው። እግዚአብሔርን ማወቅ ስለማይፈልግ ሰነፍ ያለው። ስለዚህ እንደዚህ አይነት ሰነፍ ሰዎች ምን አገባኝ እግዚአብሔር እንደዚህ ሆነ እንደዚህ ነው፣ ሰነፍ ነህ እያለው ነው። እግዚአብሔር የቅርብ አምላክ ነው። ሰነፍ ነው የተባለው ስለሚቆፍር ምናምን ምናምን አይደለም። በቃ እግዚአብሔርን ለማወቅ አይፈልግም። ስለዚህ መጽሐፍ ሲናገር ሰነፍ በልቡ፣ አያችሁ፣ እግዚአብሔርን ለማወቅ ስለማይፈልግ ሰውየው ሰነፍ ይባላል። ሮሜ 1 ላይ መተን ስናነብ ግን መጽሐፍ ቅዱስ እግዚአብሔርን ለማወቅ ምን ባላሉት ባልወደዱት መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ። ስለዚህ ሰው ከእውቀት በጎደለ ቁጥር ለዛኛው እውቀት እየተሰጠ ነው የሚሄደው። ለጨለማው ዓለም እውቀት እየተሰጠ ነው የሚሄደው። ብርሃን የሆነውን የእግዚአብሔርን ቃል ለማወቅ ባልፈለገ ቁጥር የጨለማ እውቀት ነው የሚገባበት። ስለዚህ ዛሬ ነፍሳችሁ በእግዚአብሔር ቃል እውቀት ትሞላለች። ዕለት ዕለት የእግዚአብሔርን ቃልና መንፈስ ትሞላላችሁ። በጌታ በኢየሱስ ስም እንዲሆንላችሁ። ስለዚህ እውቀት ወሳኝ ነገር ነው ማለት ነው። ይኸውላችሁ ሰው ሲወድቅ እውቀት ነው ገብቶበት የወደቀው። የሞተው እውቀት ገብቶበት ነው። ሲድንም ደግሞ እውቀት ገብቶበት ነው። አይደለም? ምንድን ነው ሌላ የሆናችሁት ነገር አለ? ጌታን ስትቀበሉ የሆናችሁት ነገር አለ? ኢየሱስ ክርስቶስ ስለ ኃጢአታችሁ እንደሞተ አመናችሁ፣ አወቃችሁ፣ አመናችሁ። ከዛ በኋላስ በቃ ዳግም ተወለዳችሁ፣ የእግዚአብሔር ልጅ ሆናችሁ። እሺ አዳም ገደላችሁ ስትባሉስ በእውቀት ደረጃ አመናችሁ እንጂ አሁን አዳም ሲሞት አብራችሁ ነበራችሁ? ሲበላ አብራችሁ ነበራችሁ? ስለዚህ ነገሩን ተቀበላችሁት፣ አወቃችሁ፣ ተቀበላችሁት። ከዛ ሙት መሆናችሁ ማንነታችሁ እየነገራችሁ ሲሄድ ኃጢአተኝነት ስሜት፣ የበደለኝነት ስሜት ሲሰማችሁ ክርስቶስ ኢየሱስ መድኃኒት ጌታ እንደሆነ መንፈስ ቅዱስ ሲነግረን ተቀበል። የማን ልጅ ሆን? የእግዚአብሔር ልጅ ሆን። ስለዚህ እግዚአብሔር እንድናውቅ የሚፈልገው እውቀት አለ ማለት ነው። ስሙ ይባረክ። ለዚህ ነው የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ያመኑትን አይሁዶች እንዲህ አላቸው ኢየሱስ። እሺ።
እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርት
እሺ እናንተ በቃሌ ብትኖሩ በእውነት ምን ናችሁ? ደቀ መዛሙርቴ ናችሁ። እሺ።
እውነትንም ታውቃላችሁ፣ እውነትም አርነት ያወጣል።
እሺ። እውነትንም ታውቃላችሁ፣ እውነትም ምንን ያወጣችኋል? አርነት ያወጣችኋል አለ። ኢየሱስ ክርስቶስ ያድናል። አሁን አያችሁ፣ እውነትን ታውቃላችሁ፣ እውነት ምን ያወጣችኋል? ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ እያለ ያለው እውነትን ማወቅ አርነት ያወጣል አለ። ይሄ እውነት ደግሞ እግዚአብሔር በክርስቶስ ኢየሱስ ፈጽሞ የጨረሰውን ነገር ማወቅ ማለት ነው። አንተ በክርስቶስ የሆንከውን ነገር ማወቅ ማለት ነው። ይሄን ባወቅክ ቁጥር ምን ትሆናለህ? አርነት እየወጣችሁ ትሄዳላችሁ። ስሙ ይባረክ። እሺ፣ የእውቀቶቹን አይነት ለማውራት በመጀመሪያ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ምን አይደለም፣ ስጋዊ አይደለም። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ፣ የማንን ሐሳብ? ከዛስ በእግዚአብሔር እውቀት ላይ ምን የሚለው የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን? እናፈርሳለን። አንድ step። ሁለተኛ ቀጥሎ ካፈረስን በኋላ ለክርስቶስ ለመታዘዝ አእምሮን ሁሉ ምን እንላለን? አያችሁ፣ በእግዚአብሔር እውቀት ላይ የተነሳውን የማንን ሐሳብ? የሰውን ሐሳብ። ስለዚህ ዛሬ ተብትቦ የማትረባ ነህ ብሎ ያለ ቦታ ቦታ ሰጥቶ በጨለማ አስቀምጦ አስሮ ያስቀመጠ፣ ትል ነኝ ጭንጋፍ ነኝ እንድትል ያደረገ የሰው ሐሳብ አለ። የእግዚአብሔር እውቀት ላይ ነው የተነሳው ይሄ የሰው ሐሳብ። ስለዚህ የእግዚአብሔር እውቀት ክርስቶስ በመታዘዙ፣ ምክንያቱም ሲናገር አእምሮን ሁሉ ለመታዘዝ ለክርስቶስ ምን እንላለን? So አእምሮን ሁሉ ለመታዘዝ ለክርስቶስ እንማርካለን ሲል ሕይወት የመጣው ሮሜ 5 ላይ በአንድ ሰው መታዘዝ ነው። በአንድ ሰው አለመታዘዝ ሞት ወደ ዓለም ገባ። በአንዱ በኢየሱስ ክርስቶስ መታዘዝ ወደ ምን ገባ? ዓለም ገባ። ከዛ በኋላ በእርሱ ይላል ከእምነት የሆነ መታዘዝን በክርስቶስ ምን ብለናል? ተቀብለናል አለ። ስለዚህ ከእምነት የሆነ መታዘዝን የተቀበልን እኛ ሌሎችም ይህንን ከእምነት የሆነ መታዘዝን እንዲቀበሉ የሰውን ሐሳብ ከአእምሯቸው ውስጥ ማውጣት አለብን አለ። አያችሁ፣ የሰው ሐሳብ ስለገባበት ሰው የበታችኝነት ስሜት ሲሰማው፣ እግዚአብሔር እንደማይወደው ሲሰማው፣ እግዚአብሔር እንደማያየው ሲሰማው፣ ስለዚህ እውቀት አለ፣ የእግዚአብሔር እውቀት። እግዚአብሔር ለሰው የሰጠው ልክ አለ። ሰውን የሚያውቅበት ልክ አለ። ሰውን የፈጠረበት ልክ አለ። ሰውን አንቺን እኔን ያስቀመጠበት ልክ አለ። ይሄ የእግዚአብሔር እውቀት ነው። የሰው ሐሳብ ተነሳና ግን ለሰው እግዚአብሔር ስፍራ እንደሌለው አስቀመጠ። ገባችሁ አይደል? ስለዚህ የሰውን ሐሳብ ምን እንላለን? እናፈርሳለን። በምን? በእግዚአብሔር አይነት እውቀት። አሜን። ኢየሱስ ያድናል። ሰው አርነት የሚወጣው እግዚአብሔር እሱን በሚያይበት አይን ራሱን ማየት ሲጀምር። እስቲ እንዲህ በሉ፣ ዛሬ በሉ፣ ከዛሬ በኋላ በሉ፣ እኔ በሉ፣ እግዚአብሔር እኔን በሚያውቅበት እውቀት እና በሚያይበት አይን ራሴን አያለሁ በሉ። ለምን አንተ በጎረቤት አይን ራስን ታያለህ? ለምን በጎረቤት በባለጠጋ ሰው አይን ራስን ታያለህ? ለምን በሆነ ሰው አይን ራስን ታያለህ? በሱፍ አይን ራስን አትይ፣ በጫማ አይን ራስን አትይ። ራስን ማየት ያለብህ በእግዚአብሔር አይን ነው። አሜን። እግዚአብሔር ደግሞ ውድ ብሎ ነው የሚያይ። እግዚአብሔር ደግሞ ድንቅ ብሎ ነው የሚያይ። እግዚአብሔር ደግሞ ቅዱስ ብሎ ነው የሚያይ። እግዚአብሔር ደግሞ ልጄ ነው ብሎ ነው የሚያይ። እግዚአብሔር ደግሞ ዋጋ ከፍዬበታለሁ ብሎ ነው የሚያይ። በዚህ አይን ራስን ማየት ይሆንልህ። ኢየሱስ ያድናል። አረባ ምናምን እንዴት ነው ማትረባው? አንተ እግዚአብሔር በመልኩ ፈጥሮ ስትፈጠር ራሱ እኮ ለመርባት ነው። አሜን። ስትፈጠር እንኳን ለመብዛት ነው የተፈጠርከው። ስሙ ይባረክ። ስለዚህ የኔ ነገር ምናምን አትበል። ኢየሱስ ጌታ ነው። ኢየሱስ ያድናል። ስለዚህ በእውቀት ልናድግ ይገባል ማለት ነው። እውነትን ታውቃላችሁ፣ እውነት ምንን ያወጣችኋል? አርነት ያወጣችኋል ይላል። Look፣ ስለዚህ የመጀመሪያውና አንደኛው ልናውቅ የሚገባን እውቀት እግዚአብሔር እኛን በሚያውቅበት አይን ራሳችንን ልናውቅ ይገባል። ወይም የእግዚአብሔርን አባትነት ማወቅ። አሜን። እግዚአብሔር የተባረከ ይሁን። የእግዚአብሔርን መልካምነት ወይም እግዚአብሔርን በመልካምነቱ ብቻ ማወቅ። እስቲ እግዚአብሔር መልካም ነው በሉ። በመከራ ቀንም መሸሸጊያ ነው። አሁን አንዳንዱ እግዚአብሔር መልካም ነው ብሎ በመከራ ቀንም መሸሸጊያ ነው የሚለውን መከራ አለ ብሎ ነው የሚያስበው። ይኸውልህ መከራው አለ፣ ግን መከራው ቢኖርም እሱ መሸሸጊያ ነው። ስለዚህ አንተን አያገኝም እና መከራ ለበጎ ነው ብለህ አትቀበል። ምክንያቱም እግዚአብሔር ምንድን ነው? መልካም ነው በሉ እስኪ። ከዛ በመከራ ቀን ዝም ይልሃል ይላል። ኢየሱስ ያድናል። በመከራ ቀን ዝም ይልሃል አይደለም የሚለው፣ በመከራ ቀንም ደግሞ ከመልካምነትም አልፎ መሸሸጊያ ይሆናል። ዶሮ ጫጩቶቿን በክንፎቿ ስር እንደምትይዝ ሁሉ እግዚአብሔር በመከራ ቀንም ልጆቹን በጥላው ይሸፍናል። ኢየሱስ ያድናል። ስለዚህ አያችሁ፣ ማቻካ፣ እስኪ ማቻቻ በሉ። ወይኔ ኢየሱስ ያድናል። መልካም ነው ብለህ የመከራ ቀን ዝም ይለኛል አትበል። የመከራ ቀን ምንድን ነው? እስኪ መሸሸጊያ ነው በል። አያችሁ፣ እግዚአብሔር መልካም ነው፣ መልካም ነው ብለን ዘምረን አናበላሽም መዝሙራችን አለቻ።
እግዚአብሔር መልካም ነው ብዬ ዘምሬያለሁ። እግዚአብሔር ፍቅር ነው ብዬ ቀጥላለሁ። እግዚአብሔር ያድናል ብዬ ዘምራለሁ። እግዚአብሔር ሰጪ ነው ብዬ ቀጥላለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን።
ውይ፣ አጠገብ ያለው መዝሙር አታበላሽ በለው። ወይ ቤተ ክህነት ቢሆን በመቋሚያ ነው እንዲህ አይነቱ የሚሸለቀው ማለት ነው። ዜማ አበላሽታል ተብሎ፣ መዝሙር አበላሽታል ተብሎ በመቋሚያ ነበር የሚሸለቀው። አረጆ አዎ ይባላል። መዝሙር አታበላሽ፣ ኢየሱስ ያድናል። እግዚአብሔር መልካም ነው። አሜን። እግዚአብሔር ሰጪ ነው። አሜን። እግዚአብሔር ፍቅር ነው። አሜን። ማቻካቶራስ ወይኔ ስሙ ይባላል። ማቻካሳ እግዚአብሔርን ሊያስታውሰው ይፈልጋል። ችግሩ ያውቃል። እሱ ምን ታስታውሰዋል? አሜን። The spirit of joy፣ አቻቻቻ፣ የደስታ መንፈስ ያድናላ። ኢየሱስማ ጌታ ነው። ኢየሱስማ ጌታ ነው።
ሃሌሉያ።
እግዚአብሔር መልካም ነው ካል መልካም ነው። መቼም ክፉ ሊሆን አይችልም። በደንብ ስሙ። መጽሐፍ እግዚአብሔርን መልካም አድርጎ ክፉ ያደረገበት ቦታ የለም። እግዚአብሔር ከመጀመሪያ ጀምሮ እስከ መጨረሻ መልካም ነው። እንዲህ ይወቁት። አሜን። እግዚአብሔር ፍቅር ነው ካል እግዚአብሔር አንዳንዴ ጥላቻ በሱ ዘንድ አለ የለም። ማንንም ጠልቶ አያውቅም። አሜን። እግዚአብሔር ፍቅር ነው። ቆይ፣ let me show you። አሁን እግዚአብሔር ምንድን ነው? ፍቅር ነው አይደል? ላ ማቱራ። እሺ፣ እንዲህ ልንገራችሁ፣ ቢራ ፋብሪካ ማምረት የሚችለው ምንድን ነው? ቢራ። ሚሪንዳ ፋብሪካስ? የፍቅር ፋብሪካስ? ስለዚህ እግዚአብሔር የፍቅር ፋብሪካ ነው። በቃ ሌላ ጥላቻ በሱ ዘንድ የለም። ጥላቻ በሱ ዘንድ የለም። መቸከቶ ያለ ማንነቱ፣ ከማንነቱ ውጪ የሆነ ነገር ማምረት አይችልም። እግዚአብሔር ማንነቱ ፍቅር ነው። ማንነቱ ፍቅር ከሆነ የሚቀዳው ከሱ ፍቅር ነው። ስለዚህ እግዚአብሔር መልካም ነው። አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር ምንድን ነው? ፍቅር ነው። ሁለት ማንነት የለውም። እግዚአብሔር ብርሃን ነው አለ አይደለም እንዴ? እግዚአብሔር ምንድን ነው? ብርሃን ነው። ጨለማ በእርሱ ዘንድ ከቶ ምን ማለት ነው? ብርሃን ማለት ኤሌክትሪክ አምፑል አይደለም እኮ። እግዚአብሔር ፍቅር ነው። ጥላቻ በእርሱ ዘንድ ከቶ የለም። እግዚአብሔር ጻድቅ ነው። ኃጢአት በእርሱ ዘንድ ከቶ የለም። እግዚአብሔር ቸር ነው። በቀል በእርሱ ዘንድ ከቶ የለም። እግዚአብሔር መልካም ነው። ክፉ በእርሱ ዘንድ ከቶ የለም። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ኢዮብ እግዚአብሔር ታላቅ ነው። እግዚአብሔር ምንድን ነው? እኛም ምን አንለውም፣ አናውቀውም ማለት ቢያውቀው ይገርመኛል። ለምን መሰላችሁ? የብሉይ ኪዳን ሰዎች ማለት ነው እግዚአብሔርን በድንግዝግዝ እንዳዩ ነው። ጃጃ በሉ እስኪ።
ሃሌሉያ።
የብሉይ ኪዳን ሰዎች ሙሴም ጋር ሂዱ፣ አብርሃም ጋር ሂዱ፣ ኢዮብም ጋር ሂዱ፣ ማንም ጋር ስትሄዱ እግዚአብሔርን በድንግዝግዝ ነው ያዩት። ዮሐንስ 8 ላይ ሲናገር ኢየሱስ እነሱ ቀኔን ሊያዩ ናፈቁ አለ። በድንግዝግዝ ከሩቅ ተሳልመው አለፉ አለ ጳውሎስ ደግሞ።
ከሩቅ አላዩትም እግዚአብሔር። ስለዚህ እግዚአብሔርን በምንድን ነው የሚያዩት? በድንግዝግዝ። እኛ ግን አለ ጳውሎስ፣ አሜን አሜን። መንፈስ ከሚሆን ጌታ እንደሚደረግ እንደዚያ አለ። የጌታን ክብር እንደ መስታወት እያብለጨለጭን አለ፣ መንፈስ ከሚሆን ጌታ ጋር ከክብር ወደ ክብር፣ ከክብር ወደ ክብር እንለወጣለን አለ፣ እንለወጣለን አለ። አያችሁ፣ ለምንድን ነው ሲባል ጌታን ፊት ለፊት ስላዩ። ኢየሱስ ያድናል። ኢየሱስ ጌታ ነው። Look፣ ያድናል። አያችሁ፣ እግዚአብሔርን አላዩትም እነሱ በድንግዝግዝ ነው ያዩት። በድንግዝግዝ ስላዩ አናውቀውም አለ። ልክ ነው እኮ፣ ጠንቅቀው እግዚአብሔርን አላዩም። እስኪ ዮሐንስ ወንጌል ምዕራፍ 1 እንሂድ።
መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም።
እሺ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን እሺ።
በእቅፉ ያለ አንድ ልጅ እርሱ ተረከው።
Very good። በቃ በእቅፉ ያለው እርሱ አንድ ልጁ ምን አለው? ተረከው አለ። አባቶራ ማዜ። አሁን በደንብ ስሙ። ከዛ ዕብራውያን ምዕራፍ 1 ላይ ሄድልኛ ሆነ እንዴት እግዚአብሔርን እንዳሳየው፣ እግዚአብሔርን እንዴት እንደተረከው እናያለን። እግዚአብሔርን ያየው የለም። እግዚአብሔር የሚታየው በስራው፣ እግዚአብሔር የሚታየው በሚያደርገው ነገር ነው። እግዚአብሔር የሚታየው በስራው ነገር ነው። ሙሴን ዘዳግም 5 ላይ ሲናገረው እግዚአብሔር እንዲህ አለው፣ ሙሴ አለው፣ ያኔ በኮሬብ ተራራ በተገለጥኩ ጊዜ መልክ ከቶ ስላላየ እንዳትስል፣ የተቀረጸ ምስል አንዳችም ለራስህ ምን እንዳትል እንዳታደርግ። ምንን የሰማው? ድምፄን ብቻ ነው። ለምንድን ነው? እግዚአብሔር ይሄን ይመስላል ብሎ ሶስት ሽማግሌ እንዳይስል እኮ ነው አይደል? አዎ። አንዳንዴ ግራ እስኪገባን የትኛው ነው አብ፣ የትኛው ነው ወልድ፣ የትኛው ነው መንፈስ ቅዱስ ነው። ሶስት አይደል እዚህ ጋር ተቀመጡ። ከየት ነው? አብ የቱ ነው? አብ ወልድ የቱ ነው? መንፈስ ቅዱስ የቱ ነው? ከዚህ ነው፣ ከዚህ ነው፣ ከዚህ ነው የሚቆጠረው እ እና እኔ ድሮ መሀል ላይ ላለው ያደላ ይመስለኛል። ማለት በቀኝ ወልድ አለ፣ በግራ መንፈስ ቅዱስ አለ። መሀል ላይ ያለው ይሄንን ማውራት ይችላል፣ ይሄንን ማውራት ይችላል። ሃይማኖት ይሄ ነው። ቅድም የሰው ሀሳብ ያልኳችሁ በእግዚአብሔር እውቀት ላይ የተነሳ የሰው ሀሳብ በጌታ በኢየሱስ ስም ዛሬ cancel በሉ እስኪ፣ cancel በሉ፣ delete በሉ። አዎ፣ ኢየሱስ ያድናል። ስለዚህ መልክ ስላላየ ምን በላል? ተጠንቀቅ። እግዚአብሔር ይሄን ይመስላል ብለህ እንዳትስል ማለት ነው። መልክ አላየም። ስለዚህ ያላየውን እግዚአብሔርን አትሳል።